አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ትንሽ መልእክት ስለ ዘረኝነት፣ ዘርን አስመልክቶ አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ይላል፣ ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እናንተ የሰው ልጆች ሆይ እኛ እናንተን ከወንድና ከሴት ፈጠርናችሁ ይላል። ከአባታችን አደምና ከእናታችን ሐዋ ተወለድን። ስለዚህ ግንዳችን አንድ ነን። ሁሉም የሰው ዘር አንድ አባት አንድ እናት አለው። የአንድ አባትና የአንድ እናት ልጆች ነን ማለት ነው። ከዛ በኋላ ግን ወጀዐልናኩም ሽዑበን ወቀባኢለ፣ እናንተን ብሔረሰቦች፣ ጎሳዎች፣ ቤተሰቦች አድርገን በዚህ መልኩ ደግሞ ፈጠርናችሁ ይላል። ለምን ጎሳና ብሔረሰብ ዘር አድርጎ ለምን አደረገን? ሊተዓረፉ ልትተዋወቁ ዘንድ ልትግባቡ ዘንድ ይላል አላህ ስብሓነሁ ወተዓላ። ይህ ነው እንግዲህ ዘርና ጎሳ የተደረግንበት ዋናው ዓላማ ይህ ነው። ይህ ሆኖ ሳለ ግን በአሁን ሰዓት በተለይ በሀገራችን ዓለምም ላይ ሊኖር ይችላል፣ በተለያየ ዘመንም ሊኖር ይችላል። ሰዎች በቤተሰብ በጎሳ በዘር ተለያይተው እርስ በርስ ሲገዳደሉ ጸብ ሲጭሩ ይታያል። ይህ ነገር አግባብ አይደለምና መሆን ያለበትን ነገር መልእክት ለማስተላለፍ ያህል ነው። ዘር ሁለት ስለታማ መሳሪያ ነው። በሁለቱም መልኩ መቁረጥ የሚችል ስላሑን ዙ ሐደይን ነው። ኸይርም ይቆረጥበታል፣ ሸርም ይቆረጥበታል። አንድ ሰው ዘረኛ መሆኑ የሚወደስበት ጊዜ አለ፣ ለመልካም ነገር ለጥሩ ነገር ከሆነ። ለምሳሌ ነቢዩላህ ሉጥ ዓለይሂ ሰላም በጣም ህዝቦቻቸው አመጹባቸው፣ አዛ አደረጓቸውና ሊገድሏቸው ፈለጉ። ግን ምን ከለከላቸው? ዘራቸውን ፈሩ። ሰዎች የዘራቸውን ጎሳቸውን ፈርተው አከበሯቸው። የእሳቸው ዘርና ጎሳ ግን የእሳቸውን መልእክት ተከትሎ አይደለም፣ ግን መከበሪያ ሁኗቸዋል ዘራቸው። ወለውላ ረህጡከ ለረጀምናክ ይላል አላህ ሱብሓነሁ ወተዓላ። ጎሳዎች ዘርህ ባይኖር ኖሮ እንጨፈጭፍህ ነበር ወይም ደግሞ እንቀጠቀጥህ ነበር ብሎ አሏቸው። ነቢዩላህ ሉጥም ዓለይሂ ሰላም ለዘር ብለው እሳቸውን ላይ እርምጃ ከመውሰድ መቆጠባቸውን በዘር ምክንያት ብቻ እዚህ ደረጃ ላይ መድረሳቸውን በማውገዝና መሆን የነበረበት ግን አላህን ፈርቶ መሆን እንደነበረበት ሲገልጹ ምን ይላሉ? አራህጢ አዓዙ ዓለይኩም ሚነላህ፣ የኔ ዘርና የኔ ቤተሰብ ከአላህ በለጠባችሁ ማለት ነው ይላሉ። አህም ሸይ እንግዲህ ነቢዩላህ ሉጥን ዓለይሂ ሰላም ሙሲባ አደጋ እንዳይደርስባቸው ዘራቸው አስተዋጽኦ አድርጎላቸዋል ነው። የእኛንም ነቢይ ነቢይ ሙሐመድንም ሰለላሁ ዐለይሂ ወሰለም ብንመለከት አቡ ጣሊብ አብዱልሙጠሊብን በሉ አቡ ጣሊብ በተለይ አቡ ጣሊብ በጣም ብዙ ተከላክሎላቸዋል። ከጎናቸው ቆመዋል። ብዙ ችግርን አብሯቸው አሳልፈዋል። በኒ ሐሽም የሚባለው ቤተሰባቸው በሙሉ ለ3 ዓመት ድረስ ማዕቀብ ተጥሎባቸው ያን ሁሉም አደገኝ በጣም አስቸጋሪው ማዕቀብን ተቋቁመዋል። ለምን ሲባል ለዘር ሲባል ነው። ነቢ ሙሐመድን አሳልፈን አንሰጥም፣ የኛ ዘር ነው፣ የኛ ጎሳ ነው፣ የኛ ቤተሰብ ነውና አሳልፈን አንሰጥም የሚል በዘረኝነት ስሜት እንጂ አምነውባቸው አልነበረም፣ ተከትለዋቸው አልነበረም፣ ቁርአንን ተቀብለው አይደለም፣ ሙስሊም ሆኖ አይደለም። ዘረኝነት ይዟቸው ነበር አሳልፈን አንሰጥም ያሉት። ስለዚህ ለረሱላችን ሰለላሁ ዐለይሂ ወሰለም የአቡ ጣሊብ ዘረኝነት፣ የበኒ ሐሽም ዘረኝነት እጅግ አስተዋጽኦ አድርጎላቸዋል ዳዕዋውን ማስተላለፍ እንዲችሉ። ይህም ብቻም አይደለም፣ የረሱል ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ሐምዛ ቢን አብዱል ሙጠሊብ ሰልሟል። የሰለመበት ሰበቡ ዘረኝነት ነው፣ ወገንተኝነት ነው። አቡ ጃህል ረሱልን ሰለላሁ ዐለይሂ ወሰለም መታቸው፣ ደበደባቸው ሲባል ሰምቶ በጣም እልህ ውስጥ ገባ። በጣም ተሰማውና አቡ ጃህል ጋር ሂዶ ምን አለው? አንተ እንዴት ይህንን የወንድሜን ልጅ እንዴት ትመታዋለህ? እኔ እኮ በሱ እምነት ውስጥ ነው ያለሁት ብሎ መታው፣ ደበደበው እና ሰልም ያለው ብሎ ተናገረ። በወቅቱ ግን አልሰለመም። ዘረኝነት ይዞት እልህ ይዞት ነው፣ ሐሚያ ይዞት ነው ሰልም ያለ ብሎ ያለውን ቃል የተናገረው። ግን አላህ በዛው ተቀበለውና በዛው እስልምናው ጸና። አላህም ትክክለኛውን እምነት ሰጠው ማለት ነው። ስለዚህ አንድ ሰው ዘረኝነት ይዞት እኔ በዘሬ ዓሊም ነኝ ብሎ ዕልምን ቀራ፣ ዓሊም ሆነ፣ የዘሩን የዓሊምነት ክብርን ለመጠበቅ ብሎ አላህ እኽላሱን ከሰጠው መነሻው ጥሩ ነው ማለት ነው። አንድ ሰው በዘሩ ሰደቃ ይሰጣል። የሰው ዘር አይዋሽም። የሱ ዘር መልካም ቦታ ነው የሚገኘው። የሰው ዘር ለሰው ያዝናል። የሰው ዘር ፍትህን ይጠብቃል። ከዘሬ የተረከብኩትን ነገር አልለቅም በሚል ይሄ መልካም ጎን ዘረኝነት ይዞት ወደ ኸይር ቦታ መምጣቱ ይደገፋል፣ ይበረታታል ማለት ነው። የሚወገዘው ዘረኝነት የትኛው ነው? የኔ ዘር ከሁሉም ይበልጣል፣ ሌሎችን ዘር በመናቅ ሌሎችን ዝቅ በማድረግ ራስን ከፍ የሚያደርገው ዘረኝነት የተወገዘ ነው። ይህ ነው ረሱል ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ነቲና፣ ተዋት፣ እቺ ዘረኝነት ግም ነች፣ ጥንብ ነች ያሉት የትኛዋን ነው? የትኛዋን? እኔ ከሁሉም እሻላለሁ፣ እኔ ከሁሉም እበልጣለሁ የሚለውን ስሜት ነው እስላም ያወገዘው። ይህን በተመለከተ እስላም መፍትሄው ጥሩ ሐሳብ ምንድን ያለው? እነ አክረመኩም ዒንደላህ አትቃኩም፣ ከሁሉም ዘር ከሁሉም ጎሳ በላጩና ትልቁ አላህ ዘንድ አላህን የሚፈራ ነው ብሎ አላህ የተናገረው። አላህን የሚፈራው ደግሞ አላህ ስብሓነሁ ወተዓላ ነው የሚያውቀው። ስለዚህ አንድ ሰው ለዘሩ የዘሩ መብት ተነክቶ ዘሩ የሱ ዘር ሲሰደብ፣ የሱ ዘር ሲበደል፣ የሱ ዘር ሲገደል፣ የሱ ዘር ሲጨቆን አይተህ ዝም በል አይባልም። በፍጹም መሆን የለበትም። ለዘሩ መወገን አለበት በሐቅ ላይ ማለት ነው። ይህ እኮ ነው ስለተ ረሒም ማለት። እስላም ዝምድናን መቀጠል ትልቅ አጀንዳ ነው። እስላም ውስጥ ዝምድናን የቀጠለ አላህ እድሜውን ይቀጥለዋል፣ ርዝቁም አላህ ያሰፋለታል። ዝምድናን የቆረጠ ሰው አላህ እድሜውን ይቆርጠዋል ብለው ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ይህ ማለት ምን ማለት ነው? ዘርን መጠየቅ፣ ዘርን መንከባከብ፣ ዘርህ ችግር ላይ ሲወድቅ መድረስ፣ ዘርህ ሲበደል በደሉን መከላከል፣ ዘርህ ይበለጽግ ዘንድ ያድግ ዘንድ በልማት ትልቅ ይሆን ዘንድ መደገፍ በምትችለው ማድረግ አለብህ ማለት ነው። ስለዚህ የዘርን ሐቅ ለማስጠበቅ ከዘርህ በደልን ለመከላከል ለዘርህ መወገንህ በዚህ በኩል ዘረኛ መሆንህ ዘረኛ የሚወገዝ ዘረኛ አይደለም። ይህ የሚደገፍ ነው፣ የሚበረታታ ነው ማለት ነው። የትኛው ነው የሚወገዘው ዘረኝነት? ነብዩ ሰለላሁ ዐለይሂ ወሰለም ተዋት ጥንብ ነች ብሎ ያሉት የትኛው ነው? ዘርህ ሰውን ሲገድል አብረህ የምትተባበር ከሆነ፣ ባትተባበርም እንኳን ማታወግዝ ከሆነ ዘረኝነት ነው። የአንተ ዘር ሰውን ሲያፈናቅል የምትተባበር ከሆነ፣ ባትተባበርም እንኳን አብረህ የምታፈናቅል ከሆነ ዘረኛ ነህ። የአንተ ዘር ሰውን ሲሰድብ የሰውን ንብረት ሲዘርፍ አብረህ የምትዘርፍ ከሆነ ወይም ደግሞ ሲዘርፉ አይተህ ዝም የምትል ከሆነ ይህ የሚወገዝ ዘረኝነት ነው። ይህን ዘረኝነት እስላም ያወገዘው። ይህ ደግሞ ማውገዝ አለብህ። በአንተም ዘር ይሁን በሌላም ዘር ይሁን ሱብሓነላህ ወንጀል ሲፈጸም አይተህ ዝም ልትል አይገባም። ሱብሓነላህ አንዳንድ ሰዎች ሰውን ዘረኛ ነህ ለማለት በጣም ይፈጥናቸዋል። በራሳቸው ጊዜ ሲመጣ ግን ይህ አንደበታቸው ይዘጋል። መሆን የለበት። ለሐቅ ነው መቆም አለብን፣ ለእውነት ነው መቆም አለብን። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ኢነ ናሰ ኢዛ ረአው ዛሊመ፣ ሰዎች በዳይን፣ ጨቋኝን፣ ሰውን ገዳይ፣ የሰው ንብረት አውዳሚ፣ የሰው ንብረት ዘራፊ፣ ሰውን ከመኖሪያው የሚያፈናቅሉ ሰዎችን በዳዮችን እያየ ለም የአኹዙ ዐላ የደይህ እጁን ይዞ ካልከለከሉት ተው ብሎ ካላሉት አውሸከ ላሁ አን የዑመሁም ቢዒቃብ ሚንሁ፣ በቅርብ ቀን አላህ ስብሓነሁ ወተዓላ ኃይለኛ የሆነ ቅጣት በላ አምጥቶ ሁላቸውንም ያጠፋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ያንተ ዘር ወንጀል ሲሰራ፣ ያንተ ብሔር ወንጀል ሲሰራ አይተህ ዝም የምትል ከሆነ፣ ማትከለከልም ከሆነ፣ ከዚህም ባሻገር የምትተባበር ከሆነ ኃይለኛ በላ ሙሲባ መጥቶ ሁሉንም አላህ ያጠፋዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ ዘረኝነትን ስናወግዝ በምክንያት ይሁን ለሐቅና በአግባብ ሲሆን እንደግፈው፣ ከጎኑ እንቁም፣ የእኛም ዘር ባይሆን ማለት ነው። ግን ሲበድልና ወንጀል ሲፈጽም ይህ ዘረኝነቱ ወንጀል እንዲፈጽም ሲያደርገው፣ አገር ሲያወድም፣ ንብረት ሲያወድም፣ ጥፋት ሲፈጽም፣ ሰውን ሲገድል ግን የኛ እንኳን የሌላ ሰው የሌላ ዘር ሆኖ ይቅርና የእኛም ዘር ቢሆን እንኳን ልናወግዘውና ልንከላከል አቁም ልንለው ይገባል እላለሁ። ስለዚህ ዘረኝነት የምትለዋን ቃል ከምክንያት ጋር እንረዳት እላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።